እሺ፣ ስለዚህ ከቁጥር 11 ላይ ኤፌሶን ምዕራፍ 2 ቁጥር 11 የትምህርታችን ርዕስ ያለ ክርስቶስ መሆን የሚለው ነው። ያለ ክርስቶስ መሆን ቁጥር 12 ላይ ነው። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጣችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ የሚለው ነው። ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና ይላል። እንግዲህ ያለ ክርስቶስ መሆን ምን አይነት ጣጣ እንዳለው፣ ምን አይነት ጨለማ እንደሆነ በዚህ ቃል ውስጥ እናያለን። ያለ ክርስቶስ መሆን ማለት የመጀመሪያው ከእግዚአብሔር መለየት ነው። ከዚያ ደግሞ ተስፋ ማጣት። የሰው ልጅ ተስፋ ሲያጣ ምን ይሆናል? ተስፋ ሲያጣ መግቢያና መውጫ አያውቅም። መግቢያና መውጫውን አያውቅም። መሄጃውን መድረሻውን አያውቅም። በጨለማ ይመላለሳል። በኃጢአት ይኖራል። በሰይጣን ስራ ይኖራል። ስለዚህ ያለ ክርስቶስ መሆን ማለት ከእግዚአብሔር ክልል ውጭ መሆን ማለት ነው። ያለ ክርስቶስ መሆን ማለት እግዚአብሔር በሌለበት መኖር ማለት ነው። እግዚአብሔር በማይገኝበት መኖር፣ እግዚአብሔር ከኛ ጋር አይደለም ማለት ነው። ስለዚህ ያለ ክርስቶስ መሆን ከባድ ነው። እግዚአብሔር ግን አሁን ተስፋ ሰጥቶናል። ያለ ክርስቶስ መሆን ማለት ወደ እግዚአብሔር እንዳንቀርብ ይከለክለናል። ወደ እግዚአብሔር መቅረብ አንችልም። ጸሎታችን አይሰማም፣ ልመናችን አይደመጥም። ያለ ክርስቶስ ስንሆን በእግዚአብሔር ፊት ለመቆም አንችልም። ብቻ በብዙ ነገር የወደቅንን ያለ ክርስቶስ መሆን ማለት። ያለ ክርስቶስ መሆን ማለት ከእግዚአብሔር ቁጣ ስር መሆን ማለት ነው። ያለ ክርስቶስ መሆን ማለት ለእግዚአብሔር ፍርድ ለሲኦልና ለገሃነም ተዘጋጅቶ መኖር ማለት ነው። ያለ ክርስቶስ መሆን ማለት ሕይወት አልባ ወይም ደግሞ ለምለም ወይም ውሃ በሌለበት ምድረ በዳ ለብቻ መገኘት ማለት ነው። አስቡት፣ ምድረ በዳ ላይ ሰውና እንስሳ ወይም ደግሞ ልምላሜ ውሃ በሌለበት ምድረ በዳ ላይ ለብቻ መገኘት። ስለዚህ ክርስቶስ የሌለው ሕይወት ምድረ በዳ የሆነ ሕይወት ማለት ነው። ምድረ በዳ የሆነ ሕይወት፣ ደረቅ ሕይወት ማለት ነው። እና ምድረ በዳ ላይ ሰው ቢገኝ ተስፋ የለውም። ምን የሚበላው የለውም፣ የሚጠጣው የለውም። በቃ ከሞት የሚያመልጥበት ተስፋ እዚያ አካባቢ የለም። ለምን? ለምለም ነገር የለም፣ ውሃ የለም፣ የሚበላ የለም፣ ምድረ በዳ ነው። ስለዚህ ያለ ክርስቶስ መሆን ማለት የምድረ በዳ ሕይወት ማለት ነው። እንግዲህ ያለ ክርስቶስ ነበራችሁ የሚላቸው እነማንን ነው? አሕዛብን ነው። ከቁጥር 11 ጀምሬ ላንብላችሁ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ይላል። በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይሄን አስቡ ይላል። እንግዲህ በስጋ አሕዛብ የነበራችሁ ማለት ምን ማለት ነው? እስራኤላዊና ዓለም በሁለት ተከፍላ ነበር አይደለ? ማለት የሰው ልጆች በሁለት የተከፈሉ ናቸው። አንደኛ ሕዝብ ይባላል፣ ሁለተኛው ደግሞ አሕዛብ ይባላል። ሕዝብና አሕዛብ። ሕዝብ የሚባሉት እነማን ናቸው? እስራኤል የሚባሉት ናቸው። እስራኤል ለምን ሕዝብ ይባላሉ? የእግዚአብሔር ወገን ናቸው። እግዚአብሔር መርጧቸዋል።
ለምን መረጣቸው? ምክንያቱም የእግዚአብሔር አሕዛብን ለማዳን ወይም ዓለምን የሰው ልጆችን ለማዳን በእስራኤል በኩል ነው አጀንዳ የነበረው። ስለዚህ እስራኤል ምን ይባላሉ? ሕዝብ ይባላሉ። ስለዚህ የእስራኤል የእግዚአብሔር ሕዝብ የሚባሉት እስራኤል ናቸው። እነሱ ደግሞ የእግዚአብሔር ሕዝብ መሆናቸውን የሚያረጋግጡት በመገረዝ ነው። እኛ ለምሳሌ አሁን በክርስቶስ እናምንና እንጠመቃለን አይደለ? ክርስቲያን ሆን ይባላል። በዛን ጊዜ አንድ ሰው እስካልተጠመቀ ድረስ፣ ያው አምኖ እስካልተጠመቀ ድረስ ክርስቲያን አይሆንም። እስራኤል እስራኤላዊ ሆኖ የሚታወቀው ወይም ደግሞ የእስራኤል ዘር ከሆነ ግዴታ መገረዝ አለበት። ስለዚህ እነሱ የሚገረዙት ልባቸውን ወይም ውስጣቸውን መንፈሳቸውን አይደለም የሚገረዙት፣ የሚገረዙት ስጋቸውን ነው። ታውቃላችሁ ምን ላይ እንደሚገረዝ፣ ስለዚህ ማብራራት አያስፈልገኝም አይደለ? የሚገረዙት ምናቸውን ነው? ስጋቸውን ነው የሚገረዙት። አሕዛብ ደግሞ ስጋቸውን ያልተገረዙ ናቸው። ለምን? እግዚአብሔር እንዲገረዙ አላዘዘም። አሕዛብ ቢገረዙ እንኳን ለጤና ጉዳይ ነው እንጂ ስለ እግዚአብሔር አይደለም የሚገረዙት። ስለዚህ አሕዛብ ያልተገረዙ ይባላሉ፣ እስራኤል ደግሞ የተገረዙ ይባላሉ። ግን ሁለቱም ስጋውያን ናቸው። አስተውሉ እዚህ ጋር ቃሉን እስኪ ወደ ቃሉ ተመለሱ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ማለት ምን ማለት ነው? በስጋ አሕዛብ የሆነ ማለት ምን ማለት ነው?
ያልተገረዘ።
ያልተገረዘ፣ ሁለተኛ
እስራኤላዊ
የአብርሃም ዘር ያልሆነ ማለት ነው።
ያልሆነ።
ከአብርሃም ዘር ያልተወለደ። ለምሳሌ ሎጥ የማን ዘመድ ነው? የአብርሃም ዘመድ ነው አይደል? ያጎት ልጅ ነው አይደለ? ግን እስራኤላዊ ነው አይደለም። የአብርሃም አጎት፣ የአብርሃም አክስቶች፣ የአብርሃም ዘመዶች እስራኤላዊ አይደሉም። አይገርምም? የአጎቱ ልጅ ሎጥ እንኳ እስራኤል አይባልም፣ የእግዚአብሔር አይደለም። እስራኤል የሚባለው ከአብርሃም ከዚያ ቀጥሎ ይስሐቅ ከዚያ ያዕቆብ ነው። እሺ አብርሃም እስማኤልን ወልዷል አይደለ? ግን እስማኤል እስራኤላዊ ነው አይደለም። እስማኤል ለምሳሌ ከአብርሃም የተወለደ የአብርሃም ልጅ ነው አይደለ?
ታዲያ እንዴት አይሆንም?
እስራኤላዊ አይደለም። ለምን መሰላችሁ? እስራኤላዊ የሚሆነው ምን ሲሆን ነው? የቃል ኪዳኑ አጀንዳ በሱ ላይ ሲተላለፍ ነው እስራኤላዊ የሚሆነው። በይስሐቅ ዘር ይጠራልሃል ይላል አይደለ? በእስማኤል ዘር ይጠራልሃል አልተባለም። በይስሐቅ ዘር ይጠራልሃል ይላል መጽሐፍ ቅዱስ። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ ተብሎ ነው የሚቆጠረው እንጂ እስማኤል ይቆጠራል አይደለም። ስለዚህ እስማኤል ምንድን ነው? አሕዛብ ነው። አይ ነው የተገረዘ ሰው ነው፣ ግን የኪዳኑ ሰው ስላልሆነ። ቆይ እስራኤላዊ ለመሆን መስፈርቶች ልንገራችሁ። እስራኤላዊ ለመሆን አንደኛ በሉ ከአብርሃም መወለድ ያዙት ይሄንን። ሁለተኛ መገረዝ። እነዚህ ሁሉ ራሱ ቢያሟላ አንድ ሰው እስራኤላዊ አይሆንም። እስራኤላዊ ለመሆን መገረዝ እና ከአብርሃም መወለድ አንድ ነገር ነው አይደል? ግን አንድ ሰው ያላሟላው ነገር አለ ሌላ። የኪዳኑ ሰው መሆን አለበት። ከአብርሃምና ከይስሐቅ ከያዕቆብ የተወለደ ከሶስቱ የተወለደ መሆን አለበት። ለምሳሌ እስማኤል የማን ልጅ ነው? የአብርሃም ልጅ ነው፣ ግን እስራኤላዊ አይደለም። እሺ ሌላስ? ኤሳው የማን ልጅ ነው? የያዕቆብ ልጅ ነው አይደለ? የያዕቆብ። ኤሳው የይስሐቅ ልጅ። አዎ ኤሳው የማን ልጅ ነው? የይስሐቅ፣ ግን እስራኤላዊ አይደለም። እስራኤላዊ አይደለም። ኤሳው የማን ልጅ ነው?
የአብርሃም።
የይስሐቅ ልጅ ነው አይደለ? ከአብርሃም ቀጥሎ ይስሐቅ ነው አይደለ? ከይስሐቅ ቀጥሎ ማን ነው? ያዕቆብና ኤሳው ሁለት ወንድማማች ናቸው።
እሱ ኤሳው ራሱ እስራኤላዊ አይደለም።
እስራኤል የጀመረው ከያዕቆብ።
እስራኤል የሚለው ስም የወጣው ከያዕቆብ ነው። ስለዚህ እነዚህ ሰዎች እስራኤላዊ አይደሉም። እስራኤላዊ ለመሆን እንደገና ንገሩኝ፣ እስራኤላዊ ለመሆን ምን ምን ያሟላል? ከአብርሃም መወለድ፣ ሁለተኛ መገረዝ፣ ሶስተኛ ኪዳኑ፣ የኪዳኑ ሰው መሆን ያስፈልጋል።
መገረዝ።
የኪዳኑ ሰው መሆን ያስፈልጋል። አሁን ቁጥር 11 ላይ ነን። አሁን የመጣችሁ ኤፌሶን ምዕራፍ 2 ቁጥር 11 ላይ፣ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት፣ በእጅ የተገረዙ የተባሉት እነማን ናቸው? እስራኤል አይደለ? ያልተገረዙ የተባላችሁ። ስለዚህ እስራኤላዊ አንድ አሕዛብን የሚያዩት ምንድነው? ያልተገረዘ ብለው ነው የሚያዩት። ያልተገረዘ ሰው፣ ሸለፈቱ ላይ ስጋ የተንጠለጠለበት ሰው ማለት ነው። ሸለፈታም ማለት ነው። ያልተገረዘ ማለት ሸለፈታም ሰው ማለት ነው። ስለዚህ ላሳያችሁ፣ ዘፍጥረት ሂዱና ይህን ትምህርት በደንብ እንድትገነዘቡት ዘፍጥረት ምዕራፍ 17 ላይ ሂዱ። ዘፍጥረት ምዕራፍ 17 ቁጥር 9 ጀምሬ ላንበው። ዘፍጥረት ምዕራፍ 17 ከቁጥር 9። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው። ከእናንተ ወንድ ሁሉ ምን ይበል? ይገረዝ፣ የቁልፊታችሁንም ሥጋ ትገረዛላችሁ፣ በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል። አሁን ግዝረት ቃል ኪዳን ሳይሆን የቃል ኪዳን ምንድን ነው? ምልክት ነው። ስለዚህ ሌላ ቃል ኪዳን አለ ማለት ነው። ግዝረት ቃል ኪዳን አይደለም፣ ግን የቃል ኪዳን ምንድን ነው? ምልክት ነው። ለምሳሌ እግዚአብሔር አዳምን ምንድን ነው ያለው? ከዚህ ይሄን ክፉና በጎ ከሚያሳውቅ ዛፍ አትብላ ነው ያለው አይደል ያለው? ይሄን በበላ ቀን ሞትን ትሞታለህ ሲለው ዛፉ የቃል ኪዳን ምልክት ነው እንጂ ቃል ኪዳን አይደለም። ዛፉ የቃል ኪዳን ምልክት ነው፣ ግን ቃል ኪዳን አይደለም። ኖህን በደመናው ላይ ቀስቴን አኖራለሁ ሲል ቀስቱ ቃል ኪዳን ሳይሆን የቃል ኪዳኑ ምንድን ነው? ምልክት ነው። ስለዚህ ቃል ኪዳኑ ምንድን ነው? ሌላ ነው። ምድርን ዳግም እግዚአብሔር እንዳያጠፋ ነው የማለው እግዚአብሔር። ለዚያ ምልክት ሰጠ። ዛፉ ራሱ በእግዚአብሔርና በአዳም መካከል ላለ ቃል ኪዳን ምንድን ነው? ምልክት ነው። ይሄ ደግሞ በአብርሃምና በእግዚአብሔር መካከል ላለው ቃል ኪዳን ምንድን ነው? እግዚአብሔር ለአብርሃም ለሰጠው ቃል ኪዳን ምልክቱ ምንድን ነው? ግዝረት ነው። ስለዚህ ወንድ ሁሉ የቁልፊታችሁን ስጋ ትገረዛላችሁ አለ። ቁጥር 12 ላይ የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ ያይደለ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ። ባሪያ ምናምን አብርሃም ጋር ከመጣ ይገረዛል። በቤትህ የተወለደ በብርም የተገዛ ፈጽሞ ምን ይበል? ይገረዝ። ቃል ኪዳኔም በስጋችሁ የዘላለም ቃል ኪዳን ይሆናል። የቁልፊቱን ስጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን ምን ብላለች? አፍርሳለች። ስለዚህ ያልተገረዘ ሰው በእነ አብርሃም ቤት ውስጥ ቤተሰብ አይሆንም። ያልተገረዘ ሰው በእስራኤል ውስጥ ገብቶ ከእስራኤል ጋር ህብረት የለው። በኑሮም በኢኮኖሚም በምንም በምንም ግንኙነት የለውም። ብቻ ወደ እስራኤል የመጣ እንግዳ መጻተኛ ፈጽሞ መገረዝ አለበት። ያልተገረዘ ሰው ይጥፋ፣ ወይ ይወጣል ወይ። ስለዚህ ይሄ የግዝረት ጉዳይ የሰው ልጅ ለሁለት ከፍሏል ማለት ነው። እስራኤል የሚባለውን ሕዝብ ፈጥሯል። እንደገና ደግሞ ያልተገረዘ የሚባል ደግሞ አሕዛብ የሚባል የእግዚአብሔር ወገን ያልሆነ፣ ቃል ኪዳን የሌለው፣ ተስፋ የሌለው፣ ክርስቶስ የሌለው፣ እግዚአብሔር የሌለው የሚባል ሕዝብ ሌላ ፈጥሯል። ለዚህ ነው ኤፌሶን ላይ በእጅ በተገረዙት በእጅ በስጋ በተገረዙት ያልተገረዙ የተባላችሁ፣ ያልተገረዙ የተባላችሁ የሚለው ለዚህ ነው። አሁን ቅድም ባልኋችሁ ላይ እስማኤል አሁን ተገርዟል በአብርሃም ቤት አይደለ? ግን የቃል ኪዳን ሰው ስላልሆነ እስራኤል አይደለም። ላንብላችሁ ዘፍጥረት ምዕራፍ 19 ምዕራፍ 17 እዚያው ቁጥር 15 ላይ ምን ይላል? እግዚአብሔርም አብርሃምን አለው የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድሁ ነበር አለው። እግዚአብሔርም አለ በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ ይችን በሏት፣ ከማን በኋላ? ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን
አቆማለሁ።
ከእርሱ ጋርና ለዘሩ ነው የሚለው። ስለ እስማኤል ሰምቻለሁ፣ እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። 12 አለቆችን ይወልዳል፣ ታላቅ ሕዝብ እንዲሆን አደርገዋለሁ። ቃል ኪዳኔን ግን በሚመጣው ዓመት በዚህ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር ምን እላለሁ? አቆማለሁ።
ቆማለሁ።
ከማን ጋር አቆማለሁ?
ከይስሐቅ።
ከይስሐቅ ጋር አቆማለሁ። ከይስሐቅ በኋላ ከሚመጣው ከዘሩ ጋር ጨምሬ አቆማለሁ። በይስሐቅ ዘር ይጠራልሃል። ስለዚህ በዚህ የቃል ኪዳኑ መንገድ መሰረት ይሄ ቃል ኪዳን ሰዎች እንግዳ ሆነው ቢገረዙም እንኳ ከእስራኤል ጋር ህብረት እንዲያደርጉ ነው እንጂ በእስራኤል ውስጥ ገብተው እንዲኖሩ በአብርሃም ቤት ውስጥ ሰራተኛ እንዲሆኑ ነው እንጂ የቃል ኪዳኑ ሰዎች አይደሉም። ማለት የዚህ ዋናው ለይስሐቅ የተሰጠው በእነሱ በኩል ስለሚመጣው ስለ ክርስቶስ የሚናገረው ኪዳን ለእስማኤል አልተሰጠም። ስለዚህ እስማኤል እስራኤላዊ አይደለም። ስለዚህ ያዕቆብ ከዚህ በኋላ ያዕቆብ ነው ከይስሐቅ ቀጥሎ አይደለም። ስለዚህ ቃል ኪዳኑ የተሰጠው ለማን ነው? ከይስሐቅ ቀጥሎ ለያዕቆብ ነው። ስለዚህ እግዚአብሔር የማን አምላክ ይባላል? የአብርሃም። እስማኤልን ተሻግሮ የማን አምላክ? የይስሐቅ። ከዚያስ የኤሳውን ተሻግሮ የማን? የያዕቆብ አምላክ ይባላል። እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነው። በምን መሰረት? በኪዳኑ መሰረት ማለት ነው። ኪዳኑ ማን ነው? ክርስቶስ ነው። ክርስቶስ ነው ኪዳኑ። ይሄ ግዝረት የሚያመለክተው፣ ይሄ ሸለፈት የሚያመለክተው ምንድነው? Sinful nature የሚባለውን ወይም ደግሞ ኃጢአተኛ ስጋ የሚባለውን የሰው ማንነት ነው። ከአሮጌው አዳም የወረስነው አሮጌ ማንነታችንን በሰው ብልት ላይ የተንጠለጠለ ሸለፈት የሚያመለክተው አሮጌ ማንነትን ነው። እግዚአብሔር ይሄ ሸለፈት ይወገድልኝ ሲል በውስጥ ግን የሚያየው ሌላ ምን አለ? የሰው ኃጢአተኛ ስጋ አለ። ስለዚህ የሰው አብርሃም ከነ ቤተሰቡ የሚገረዘው በቢላዋ ነው አይደለ? ወይ በምላጭ ነው። በዛን ጊዜ በምን እንደሚቆረጥ እግዚአብሔር ይወቅ። በባልጩትም የተቆረጡበት ጊዜ አለ። ስለዚህ እነሱ የሚቆረጡት የውጩን ስጋ ነው የሚቆረጡት፣ ግን ለሚመጣው መቆረጥ ምሳሌ ነው። እግዚአብሔር ይቁረጥልን፣
አሜን።
ሸለፈታችን ይቆረጣው።
አሜን።
ይሄ ሸለፈት ወንድ ብቻ የሚገረዘው ነበር አይደለ? በክርስቶስ ግን ሁሉም ነው፣ ሴቱም ይገረዛል ማለት ነው። ገብቷችኋል እምላችሁ? አሁን ምንድን ነው የሆነው? እግዚአብሔር ቁልፊት ያለው ወይም ደግሞ ሸለፈት ያለው በመካከላችሁ ተለይቶ ይጥፋ አይደል የሚለው። አሁን የእግዚአብሔር ሰይፍ፣ አሁን የእግዚአብሔር መቁረጫ የእግዚአብሔር መንፈስ ነው። በመንፈስ ነው የምንገረዘው። በመንፈስ ነው ሸለፈታችን የሚወገደው በክርስቶስ ማለት ነው። ስለዚህ ያኛው ኪዳን በክርስቶስ አሁን ፍጹም ሆኖ ወደኛ መጥቷል። አሁን እኛ ተገርዘናል ማለት ነው።
ድሮ ያልተገረዘ በመካከላችሁ አይግባ ነው አይደል የተባለው? አሁን ግን አሕዛብም ተገርዘው ገብተዋል። አሁን አሕዛብም ይገረዛሉ። በምን ይገረዛሉ? በመንፈስ ይገረዛሉ። እና በመንፈስ ተገርዘው ደግሞ የኪዳኑ ሰዎች ይሆናሉ። ኪዳኑን ይወርሳሉ። ክርስቶስ ወይም ደግሞ ለአብርሃም፣ ለይስሐቅ፣ ለያዕቆብ የተሰጠው ኪዳን ክርስቶስን ራሱን ይወርሱታል። በዚያ ኪዳን መሰረት ደግሞ የመገረዛቸው ምልክቱ ምንድነው? በመንፈስ ይለወጣሉ። የውስጥ አሮጌ ማንነታቸው ይሄ ሸለፈት ይወገዳል። ይሄ አጸያፊ ስጋ እግዚአብሔር የማይቀበለውና በጣም የሚጠላው የቁልፊት ስጋ በቁልፊት ስጋ ተመስሎ በእኛ ውስጥ የነበረው ኃጢአተኛ ስጋ በመስቀሉ ኃይል እግዚአብሔር በመንፈስ ያስወግደዋል። የዛን ጊዜ እኛ የተገረዙ እንባላለን ማለት ነው።